ስለዚህ ማህበሩን ብለህ መተህ ነው ትዳር ያገኘኸው፣ ትዳሩን ብለህ መተህ ነው ማህበሩ የተቀላቀልከው?
ማህበሩ ለትዳሩ ግብአት ነው።
በፍቅር ጠብ አደረኩት ወይ አደረገኝ።
እንዴ ይሄን ሁሉ ነገር ነገረሽኝ፣ እሱ ነገር አንቺ እንዴ ይሆናል?
ዝዋይ ደሴትን እየሄድን ማዕበል ተነሳ። ማዕበል አናውቅም።
የልዩ ቀን አየር ሰዓታችን ላይ እንገኛለን። የዛሬው ልዩ ቀን ደግሞ በእናንተው ጥቆማ መሰረት በ800 ከተላኩልን SMS ኦች መካከል ሳሪስ ቅዱስ ዮሴፍ አካባቢ እንገኛለን። የቅዱስ ዮሴፍ አብሮ አደግ ማህበር ከተመሰረተ 25 ዓመታትን አስቆጥሯል። 25ኛ ዓመት የምስረታ በዓሉ ላይ እንገኛለን። 25 ዓመት በጣም ብዙ ነው አይደል? 2017 1992 ዓመተ ምህረት ማለት ነው የተመሰረተው። መጀመሪያ ሲመሰረት መንፈሳዊ ዓላማን ይዞ ይመስረት እንጂ ከዛ በኋላ በጣም በርካታ የሆኑ ማህበራዊ ጉዳዮችን፣ በጎ አድራጎቶችን ሲሰራ ነበር ላለፉት 25 ዓመታት። ዛሬ ደግሞ 25ኛ ዓመታቸውን እያከበሩ ይገኛሉ። እንግባ፣ ማህበሩን እንተዋወቅ። እንኳን አደረሳችሁን በላቸው። በጣም አሪፍ ልዩ ቀናችን እንደቀጠለ ነው። ቀደም ሲል እንግዲህ የተወሰኑ ምስሎችን እያሳየናችሁ ነበር። አሁን ደግሞ ከማህበርተኞቹ ጋር በዛ ላይ ከዋናዎቹ ከመስራቾቹ ጋር እንገኛለን። አመሰግናለሁ ሁላችሁንም በጣም።
እናመሰግናለን።
አዎ በጣም የገረመኝ ማይኩን ከአንተ ስለያዝክ ከአንተን ጀምርና ለተመልካች ስናሳይ ነበር ያለውን ሰው ብዛት። እንደውም ዛሬ ሰው አልጠራንም ያልከኝ ነበር። እስቲ ራስን አስተዋውቅልኝና ከእሱ እንጀምራለን።
ስሜ ዳንኤል አበበ ይባላል። የቅዱስ ዮሴፍ አብሮ አደግ ማህበር ከመስራቾቹ አንደኛው ነኝ። እውነትም ነው አሁን እንዳልከው ሰዎች አልጠራንም፣ ሰው አልተጠራም።
ሰው አልተጠራም ዛሬ።
ይሄ ግቢ ሞልቶ ውጪ ድረስ ድንኳን ጥለን ከ200 ያህል የሚሆን ሰው የእኛን ማህበር በየዓመቱ በመስቀል አብሮ እየተገኘ አብረን እየሆንን አብረን ስንሆን እናምራለን በሚል መሪ ቃል ከዚህ የበለጠ ሰው ነበር። ግን አሁን 25ኛ ዓመታችንን ለማክበር አጠር ያሉ የተወሰኑ ሰዎችን ጋብዘን ነው እያከበርን ያለ ነው። መስቀል ላይ ይሄ ዝግጅት ስለተደረገ ማለት ነው።
ደስ ይላል። አጠር ሲል እንደዚህ ነው ማለት ነው። በቅዱስ ዮሴፍ አብሮ አደግ ማህበር 25ኛ ዓመት ነው ዛሬ የተከበረ ያለው። በጣም ብዙ ነው 25 ዓመት እና ወደ ኋላ ስትመለስ ብለን እናንሳና 25 ማለት 1992 ዓመተ ምህረት መሰለኝ አይደል የተመሰረተው። ምን ይመስል ነበር ያኔ የነበረው? አንተ መስራች ነህ።
አዎ
አዎ፣ ጥንት ነባር የጥንት የጠዋቱ አይደለ?
ያው እንደ አሁኖቹ ሳይሆን አሁን እንደምታየን ሳይሆን የቆመ እባብ ነበር መስለው በጣም ቀጭን።
ባለ አንተን ነበር መስሎ አትለኝም? ምን ይመስል ነበር ያኔ የነበረው ጊዜ?
በጣም ደስ ይላል በእውነት ወደኋላ መለስ ብለን ስናስታውሰው እኔ እንደ ትላንት ነው ትውስ የሚለኝ። አብረን ያደግን ልጆች መጀመሪያ ያው የሆነ event ማስቀረት ትፈልጋለህ። የድሮ ካሜራ ታውቃታለች፣ ፊልም አስገብተህ እንዲህ የምትዞሯ ያሻኪያ ካሜራ፣ በእሷ እዚህ ዮሴፍ ወንዝ ላይ ሄደን ፎቶ ስንነሳ ማለት ነው።
አዎ ያቺ ካሜራ ማለት አንዴ ስታነሳ ድምጿ ክሽ ነው የሚለው።
አዎ በእሷ ካሜራ የሆነ ፎቶ ለማስቀረት እዚህ ወንዝ ላይ ፎቶ እንነሳ ነበር።
እሺ
የዛኔ በነበረው ስብስብ አንድ ልብስ አድርገን ያው የቤተሰቦቻችን ላይ ስለነበር ልብስ እየተቀያየረን ወንዝ ላይ ፎቶ እየተነሳን ምናምን የሆነ አንድ ሁለት እንትን ስንል ለምን አንድ የሆነ ፎረም የሚያደርገን የሚያሰባስበን ነገር ለምን አንመሰረትም፣ ሻይ ቡና እየተባባልን የሚለውን ነገር አሰብን። ቤተሰቦቻችን ላይ ስለነበር ሻይና ዳቦ በማዘጋጀት የቅዱስ ዮሴፍ አብሮ አደግ በሚል ስያሜ ማህበሩን በጥቂት ሰዎች 6 ከማይበልጡ ሰዎች ሆነን ጀመርን።
25 ዓመት የአንድ ክፍለ ዘመን አንድ አራተኛ ማለት ነው። በጣም ረጅም ጊዜ ነው እውነት።
አዎ አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በድጋሚ እንኳን አደረሳችሁ ሁላችሁ ለና ለራሳችሁ ሞቅ አድርገን።
ስሜ ኤፍሬም በላይ ይባላለሁ። እኔ ከመስራቾቹ ሳልሆን ያው ከሰባሪዎቹ ወገን ነው የምመደበው። አሁን ነው ወደ ማህበሩ የገባሁት። አጋጣሚ ሆኖ ከሽሮ ሜዳ ነበር አካባቢ የነበረው።
የማህበሩ ዋና ዋና እንቅስቃሴዎችና ስራዎች ምንድን ናቸው? በዚህ አጋጣሚ
በዋናነት መንፈሳዊና ማህበራዊ አገልግሎቶችን እንሰጣለን። አሁን ለምሳሌ የዘመድ ጥየቃ የሚባል አለ። አሁን ለምሳሌ በአካባቢያችን አቅመ ደካማ የሆኑ ከቀበሌ እድሮች ጋር በመነጋገር ይጠቁሙናል። ከዛ አይተን የተወሰኑ ሰዎችን በዘመድ ጥየቃ እናደርጋለን። ከዛ በተረፈ ደግሞ አቅመ ደካማ የሆኑ ቤቶችን የማደስ ነገር አለ። ከዛ በተረፈ ደግሞ ጸበልተኞችን የመመገብ ሁኔታ አለ። ከዛ በተረፈ ደግሞ ህጻናቶችን፣ ተማሪዎችን የሽልማት በየአመቱ የትምህርት ውጤታቸው እንዲበረታታ ለማድረግ ከ75% በላይ ያመጡ ተማሪዎችን የመስቀል በዓል ፕሮግራም በማድረግ እናበረታታለን፣ ሽልማት እንሰጣለን።
ሰቃይ ተማሪዎችን እያፈራችሁ ነው ማለት ነው።
ሰቃይ ትክክል፣
በእናንተ ማህበር
በሚገባ ልጆቹም ስለዚህ አሁንም እንዳለ ያሉት ናቸው። ቀጣይ እነሱ ናቸው ተተኪ የሚሆኑት ማለት ነው።
50ኛ ዓመት ላይ ስንመጣ ይህን ቦታ እነሱ ይዘውት ነው።
አዎ እኛ መድረክ ለቀን ለልጆቻችን።
ታዳሚ ናችሁ ነው። አንተ ምን ያህል ጊዜ ነው ይሄ ማህበር ከተቀላቀልክ?
ከተቀላቀልኩ አሁን formal ከተቀላቀልኩኝ ገና አንድ አመት አልሞላኝም። ከማህበሩ በኋላ ነው ወደ ትዳር ዓለም ተቀላቅዬ እዛ ጋር የሴት ወይዘሮ አግብቼ እዚሁ ሰፈር ነች።
እሺ፣
ከዛ አዎ
እዚህ ሰፈር ነች።
ያው ትዳሩን የሚያገኘው በእኛ ነው። By the way
እዚሁ ነው።
እኔማ እኮ ወደ ስራ መጣ ነበር። ትዳር ታዲያ ትዳርን ብለህ ነው የመጣኸው?
ትዳሩን የሚያገኘው ከኛ።
ማህበር ትዳር የለማ እንዴ?
እዛ ተባለ። ያው ሽምግልናው ማህበሩን የጨረሰልኝ ከቤተሰብ ጋር ሆኖ ከዛ ካገባውም በኋላ ቤቴ በጊዜው መጣው እንኳን ደስ አለ ብሎኝ
ስለዚህ ማህበሩን ብለህ መተህ ነው ትዳር ያገኘኸው? ትዳሩን ብለህ መተህ ነው ማህበሩ የተቀላቀልከው?
ማህበሩ ለትዳሩ ግብአት ነው ብለህ መውሰድ።
ስሜ ላቀች ገብሬ ይባላል። ባለትዳርና የአራት ልጆች እናት ነኝ። ይሄ ማህበር እንድቀላቀል እነሱ ናቸው በጣም ተመላልሰው ሽማግሌ ልከው በቃ አንድ አመት ሙሉ ለፍተዋል። ያው 91 አገኘኋቸው። ከዛ 92 ላይ ማህበሩን ከጀመሩ በኋላ ነው የገባሁት።
የለፉት ለምንድን ነው?
አንድ ብቻዬን ነበርኩ በወቅቱ፣
አሃ
ለእነሱ ለጓደኝነት ብቻዬን ነበርኩኝ።
አሃ እሺ፣
ከዛ በጣም ተመላለሱ፣ ፈቀድኩላቸው እሺ ብዬ አባል ለመሆን ማለት ነው።
ማህበር አባል ለመሆን ደጅ ጠንተው ነው አባል ያደረጉት። Document እንዳይወጣ እያለች ነው ዳኒ።
ዝም በለው።
ደስ ይላል በጣም።
ከዛ በጣም በቃ
ልተባበራቸው ብለሽ መጨረሻ ላይ እሺ አልሽ።
ልተባበራቸው ብዬ ገባው። ግን ደግሞ ሰውም እንዳያጨኝ መንገድ ዘጉብኝ። ከዛ ግን በቃ ከአቅም በላይ ሆነ። ከእነሱ ጋር ረዥም ጊዜ ሆነኝና አብረን መጓዝ ጀመርን። በጣም ደስ ይላል። በቃ ይሄ ወንድም የለኝም እህት የለኝም የሚለው ነገር እዚህ ማህበር ላይ የለም። ደስ ይላል። እና ልክ ላገባ ስል ደግሞ ከእነሱ ጋር ብቻ ነው፣ ሌላ ሴት ጓደኛ የለኝም።
አሃ
ከዛ ሚዜ ደግሞ ተቸገርኩ።
እሺ፣ የእውነት እሺ።
የእውነቴን ነው የምነግርህ፣ ሚዜ ተቸገርኩን። የእውነት ተቸገርኩኝ በቃ። እና በቃ ከአቅሜ በላይ ነው። ዩኒፎርም አንድ አይነት ልበሱና እንትን ሁኑ አልኳቸው። ሚዜ ሁኑ በቃ እኔ ከአቅሜ በላይ ነው ብዬ እንደሱ አደረኩኝ። ከዛ ደግሞ ያጨሁትን የአሁን የትዳር አጋሬን ከእነሱ ጋር ብቻ ስለማሳልፍ እንዴት ፍቅሬን ልግለጽ? ከዛ በቃ የሆነ ቤታቸው ከኛ ቤት በላይ ነውና ቀስ ብዬ
ፊልም እየሰማሁ ነው የመሰለኝ። የእውነት ፊልም እየሰማሁ ነው የመሰለኝ። እሺ፣
ከዛ በቃ ምንም ማድረግ ስለማልችል እነሱ እኔን ሸኝተው ሲመለሱ የኔ ቤት እና የእነሱ ቤት ኋላና ፊት ነው። ጓደኛዬ ቤት ገባና ከግቢያቸው ከዛ በሆነ ብረት የእነሱን ግድግዳ ሰረስራለሁ። እውነተኛ ታሪክ ነው የምነግርሽ።
እንዴት ብዬ ልመን? ግራ ገባኝ። እንዴት ብዬ ልመን? እሺ
እኔ ፍቅር ይዞኛል።
እሺ።
ከዛ ግድግዳቸውን በሳውት እለት እለት እየቦረቦርኩ እወጣለሁ፣ እየቦረቦርኩ ከዛ በኋላ አየዋለሁ ማለት ነው። ያው እዛ ጋር እሱ ደግሞ ተራውን እያየኝ ነው አሁን።
አስታውቂልን፣ ማን ይባላል ባለቤቱ?
መስፍን ታደለ ይባላል። ያው ዛሬ የ22 ዓመት የመጀመሪያ ልጃችንን አፍርተናል።
ኦ
ያው እንግዲህ በፍቅር ጠብ አደረኩት ወይ አደረገኝ።
እንዴ ይሄን ሁሉ ነገር ነገረሽኝ፣ እሱ ነገር አንቺ እንዴት ይሆናል? ግድግዳ ሰርሰሽ እያየ እንዴ! ከዛ ግን አሳደስሽው ግድግዳውን አሳደስሽ።
አሳድስ
ግን ያልገባኝ ሚዜዎችሽ ወንዶች ነበሩ ነው ያልሽ? እንዴት ነው እንዴት ነው?
በኋላ በቃ የእህቴ ጓደኞች የእውነተኛ እና አንድ ጓደኛ ብቻ አገኘው።
እ እ
ከዛ ሌሎች እንደዚህ ሰባስቤ ሚዜ አደረኩኝ።
ዲያቆን ዘላለም ንጉሱ እባላለሁ።
እሺ የማህበሩ መስራች ነህ?
የማህበሩ መስራች ነኝ።
አዎ።
አዎ፣
ምን ይመስል ነው ያለፉት 25 ዓመታት ምን ይመስሉ ነበረ በማህበር ውስጥ?
ምስረታው እንዳልነው መንፈሳዊና ማህበራዊ ተግባራትን ነው የምናከናውነው። ምንም ገቢ ሳይኖረን ነው 4-5 ብር እያወጣን በየወሩ ምን ነበር የምናደርገው። እና እንደተባለው
ግን ብዙ አልነበረም በዛ ጊዜ 4-5 ብር፣ 2 ብር ነበር በወር መዋጮ፣ 2 ብር ነበር። አይ ስንሰማ በታሪክ ብዙ ነበር ይባላል ያ ብር።
2 ብር
ደግሞ በዛ ጊዜ ነበርክ እንዳትለኝ።
እሷን ካልከፈልን
እሺ።
እውነት ነው። እንደዛ ነው የተጀመረውና ትልቁ ነገር የገዛን ፍቅሩ ነበረ። ከዛ በተረፈ ማህበራዊና መንፈሳዊ ጉዳዮችን አንስተን ዙሪያችን ያለው ነገር ላይ በ2009 አካባቢ ላይ ምንድነው ስናደርግ የነበረው? ከ2006 ጀምረን አካባቢያችን ያሉትን ተማሪዎች ወላጆቻቸው በአቅም ትንሽ የኢኮኖሚ ችግር አለባቸው ብለን ዞረን ካየን ካጠናን በኋላ እነዛን ሰዎች ምን ወደ ማድረግ ነው የሚሄድ ነው፣ ተማሪዎቻቸውን ለምን የትምህርት ግብዓት አናሟላም የሚል ሀሳብ ተነሳና ደብተር፣ እርሳስ፣ እስክሪብቶ፣ ቦርሳ፣ ጫማ እያሟላን በአራት ተማሪዎች ጀመረን። እዚህ ጋር ናኦሜ አንድ ልትወስድ የሚገባው ነገር የምንገዛላቸው ቦርሳ የእኛም ልጆች የሚያደርጉትን ቦርሳ ነው፣ ያለምንም ልዩነት፣ ያለምንም ልዩነት እያለን እያለን 20 ተማሪዎች ደረሰን።
አሃ አሃ።
ሌላኛው platform የቀረጽነው ምንድን ነው? አብረን ስንሆን እናምራለን በሚል መሪ ቃል አሁን እኛ ብቻችንን ሆነን ያው የኑሮም ሁኔታ አለ፣ ማህበራዊ ህይወቶች አሉ። መስቀልን አብረን እያከበርን በዚሁ ላይ በጎ ስራን ለመስራት ለምን እንዲህ አይነት ነገሮችን አንፈጥርም በሚለው ሰዎችን መጋበዝ ጀመርን። ለእነሱም ትልቅ ክብር መስጠት እንፈልጋለን። እግዜር ያክብርልን በቅዱስ ዮሴፍ አብሮ አደግ ማህበር ስም ለማለት ነው። ያው እንግዲህ ሌሎች ደግሞ ብዙ አይነት ነገሮች አሉ። ያው እኛ ማህበር ውስጥ ያጋጠሙን ነገሮች ብዙ ነገሮችም አሉ።
እንደው አንድ ሁለት ነገሮች ብታነሳልኝ ደስ ይለኛል። ምን ምን ገጥሟችኋል የሚለውን ነገር።
ለምሳሌ እስካሁን ከማይረሱኝ ነገሮች ምን ሆነ መሰለ፣ ዝዋይ ደሴትን ለመጎብኘት እንሄዳለን እና ዝዋይ ደሴት አርባዕቱ እንስሳት የሚባል በማህበሩ እንሄዳለን።
እንደዚሁ በማህበሩ ማለት ነው። እሺ።
እዛ ላይ ምን ሆነ መሰለ፣ የሄድን የሆነች ቦታ ላይ እንደዚህ መዞሪያ ቦታ ላይ ነው ማህበርተኛው ተሰብስበን፣ የመጀመሪያው ጊዜ ማህበርተኛው ነው ያለው። ማዕበል ተነሳ። ማዕበል አናውቅም ሁላችንም ማዕበል ሲባል ትልቁ እኛ ለኛ የመጀመሪያችን ነው እና ጀልባዋን እንዲህ እንዲያረጋት ጀመር።
ኧረ እባክህ።
ከዛ እየዘመርን ነበርና ወጀብ ሲነጻው ማዕበሉ የሚለውን መዝሙር መዘመር ተጀመረ።
አሃ።
ይኸው የነፍስያ እንደዛ ጊዜ ያ መዝሙር ሁለተኛ ተዘመረ።
ተዘምሮ ያውቃል።
ወጀብ ሲመታው ማዕበሉ ማን ያድነዋል ሁሉም ሲሉ፣ ሰላም አለው በጸጥታ ሁሉ ተችሎ ለአንተ ጌታ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ ለአንተ ጌታ። ይሄ መዝሙር እኔ እንጃ ዘማሪው እንደዚህ አልዘመረውም። ትክክለኛው ቦታ ላይ ትክክለኛ ሰዓት የተዘመረ መዝሙር። ንፋሱ እንዲህ ተነስቶ እኛን ይገርፈናል። ውሃው ከእንትን ተነስቶ ፊታችንን ይገርፈናል እና በጣም ተጨንቀናል፣ በጣምም ፈርተናል። እና እዛው ቦታ ላይ ደግሞ አንደ
ማን ነው ግን ይሄን መዝሙር ሀሳብ ያመጣው? መጀመሪያ የመጣለት ማን ነው? የመዝሙር የፈራ ነው።
የፈራ ነዋ
የፈራ ነው።
እየዘመርን ነበረ። ያው ፍራቻው እየጨመረ ሲመጣ አንዱ ጀመረው ትክክለኛው ቦታ ላይ ነው።
መዝሙር ቀጠላችሁት።
አንድ የቀረች ገጠመኛለች ከእሷ ከራሷ ጋር የተያዘ ነው።
እሺ እሺ እሺ።
ምን ሆነን መሰለህ፣ አንድ ጊዜ እኔና ዳኒ አብረን ነበር የምናድረው በጣም ረዥም ጊዜያት እና የሆነ ወቅት ላይ መስፍኔና ላቅ ያው ተጋቡ፣ ቅድም ተናግራለች። ሶስተኛ ልጃቸውን በሚወልዱበት ሰዓት እኔና ዳኒ ቅዳሜ ነው
ይሄ ከባድ ገጠመኝ ነው። ገና
ቅቤ እንቀባ ተባባልን።
አንተና ዳኒ።
አዎ እንቀባ ተባባልንና ተቀባን ማታ እና ተቀባና ላቅዬ ሌሊት ምጧ መጣ።
እሺ።
ለምን አልመሸም? 5 ሰዓት ተኩል 6 ሰዓት ገና ቅቤው እዚህ እየተማከካከ
5:30 6 ሰዓት። እሺ
እንዳሁኑ አይደለም፣ በፊት ቅቤ ማስቀመጫ ነበር እዚች ጋር
ነበረ። እኔ እኮ ልጠይቀው አልጠይቀው እያልኩ ይዤው እኮ ነው። ቅቤ ተቀባን ሲለን ምኑ ላይ ልበል አልበል እያልኩ ያኔ ነበረ። እሺ
እና በጣም በጣም በድንጋጤ ተነስተን መኪና ዳኒ አስነሳ፣ ተነስተን ጋንዲ ኔር ነው እና ሐኪም ቤት ገብታች ሕክምና እርዳታ ተደርጎላት ከወለደች በኋላ ነው ጸጉራችን ላይ ቅቤ እንደነበር ያየ ነው።
እሺ።
እስከዛ ድረስ ምንም አናውቅም ነበር ቅቤ መኖሩን፣ በጣም ደንግጠናል። እና በአስቸኳይ ነው ተብለን ዳኒ መኪና አስነሳ፣ ተነስተን የወጣ ነው። ሄደን ሕክምና ተደረገላት፣ ወለደች። ከዛ በኋላ ቅቤያችን ትዝ አለን እና ከዛ ሳሙና ፈልገን ጥበቃዎችን አደራችሁን ስንል በጣም ከራሳቸው አምጥተው ተባበሩን፣ ታጠበን እና ይሄ ገጠመኝ ነው የነበረ ናኦሜ።
ለመጀመሪያ ጊዜ ከነቅቤ ሆስፒታል የገባችሁ ሰዎች ናቸው።
ታሪካዊ ነው፣ ታሪካዊ ነው።
ለመጀመሪያ ጊዜ።
ለሚ ማድረግ ነበረባቸው አይደል?
በጣም አመሰግናለሁ። ከምንም በላይ መሪ ቃላችሁን በጣም ወድጄዋለሁ። መሀል መሀል ላይ ሀሳብ ላለማቋረጥ ነው ዝም ያልኩት እንጂ አብረን ስንሆን እናምራለን። የምርም በጣም ብዙዎቻችሁ በአንድ አይነት ልብስ ነው ዛሬ የጠበቃችሁና አብራችሁ ስትሆኑ የምርም ታምራላችሁ። አንድ ጊዜ ለራሳችሁ ሞቅ አድርገን እናጨበጭባለን።
ቆይታችን ይቀጥላል። አሁን ደግሞ ከሌሎች ሰዎች ጋር ቆይታ እናደርጋለን። የቅዱስ ዮሴፍ አብሮ አደግ ማህበር 25ኛ ዓመት ክብረ በዓል ላይ ነው የምንገኘው። አብራችን ቆዩ። ቆይታችን ይቀጥላል። አሁን ደግሞ የቅዱስ ዮሴፍ የአብሮ አደግ ማህበር የተለያዩ ማህበራዊ እንቅስቃሴዎች ላይ አብረን ስንሆን እናምራለን በሚለው መሪ ቃል፣ በጣም ነው በነገራችን ላይ የወደድኩት፣ አብረን ስንሆን እናምራለን የሚለው መሪ ቃል በተለያዩ ማህበራዊ እንቅስቃሴዎች ላይ ይሳተፋል። ባላለፉት 25 ዓመታትም በርካታ ስራዎችን ሲሰራ ኖሯል። አሁንም ደግሞ ከተለያዩ ሰዎች ጋር እንግዲህ ስለዚህ አጠር ያለ ቆይታ ለማድረግ እዚህ እንገኛለን። ማን ልበል ስሞትን ያስተዋውቁኝ።
ታከለች ክብረቴ።
የሰማን ነበረ ከተለያዩ ሰዎች አንዳንድ ከድጋፎች ከማህበሩ እንዳገኙና እስቲ መጀመሪያ የማህበር እንዴት ያዩታል፣ እንዴት ይገልጹታል ከሚለውን ጀምር።
እግዚአብሔር ይመስገን። ያው ቤቴ ማለትም እነሱ እግዚአብሔር ይስጠን። እኔ አላሰብኩትም ነበረ ቤቱንም ይሰራል ብዬ አላስቤም አላውቅም። በቃ ፍርርሴ ወዳደቀ ነው።
መቼ ነበር ይሄ?
ነሐሴ ላይ ነው።
በዚህ በባለፈው አመት።
ነሐሴ ላይ ነው አይደል? አዎ አሁን ላይ ነው።
እሺ፣
ነሐሴ ላይ ነው። እኔ ጸበል ላይ ነው የነበርኩትና እንደውም እንትን እንዳትመጭ ይቆዩ ቀስ ብሎ ሰርተን ሲመጣ ነው እንጂ እሳቸው የምንድን ነው የሚባለው እኔ አላውቅበት ማርያም ሲሉ ጊዜ ማለት ነው።
ከካሜራ ጀርባ surprise እያዙ ነው። እሺ፣ እሺ።
እሺ ማርያምን ያላወቅ በቃ አይ አትምጭ ስትለኝ ማለት ነው። እንዴ ምን ማለትሽ ነው አንቺ ቤቴን ጥለሽ ቤቴንም በቃ ልተው አንቺ ብቻሽን ያዥው ሲሉ በቃ ዮሴፍም ልመጣ ለቅዳሴ ታስቀድሻለች ስትለኝ አይሆንም ማለት 9 ሰዓት ላይ ነው ሁሉም ነገር ተዘጋጅተው ምኑ በሉ እግዚአብሔር ይስጣቸው፣ የሰማይ ቤታቸው ይስራላቸው። እኔ በጣም ማርያም በቃ እግዚአብሔር ይስጣቸው።
አሜን
እኔ ምን እላለሁ? እኔ በቃ ዋጋውን ክፈላቸው መድኃኔዓለም። እኔ በጣም ደስ ያለኝ በቃ ቤቱ እንዴ አንቺ ሰላም ቤታችን የኛ ቤት ነው እንደ ብዬ አልኳቸው እንጃ የመጀመሪያ በእውነት እግዚአብሔር ይስጣቸው ብዙ ነገር በቃ ቅዱስ መድኃኔዓለም ይስጣቸው።
አሜን
እኔ ብዙም ስለማላውቅበት ብዬ ነው።
አሜን።
እሺ አባቴ።
እንዴ ከዚህ በላይ አሁን ጥሩ አድርገው እየመረቁልን እኮ ነው።
አዎ በእውነት አዎ አዎ እድሜና ጤና ይስጥልኝ።
እውነት እኛም በእነሱ ስም አሜን ብለናል። እና እንዴት ነበር የሆነው? ቤቱ ፈረሰ። ከዛ እርሶ ጸበል ሄዱ።
አዎ ከጸበል ላይ ስመጣ ነው።
ሲመለሱ
አዎ ስመለስ ቤቱ ሁሉም በቃ ፏ ብለዋል። ለአመት በዓል ሁሉ ሰጥቶኛል። እግዚአብሔር ይስጣቸው ብዙ ነገር ብያለሁ አባቴ አመሰግናለሁ።
አሜን አሜን። በጣም እነሱንም እግዚአብሔር ይስጣቸው እንዳሉት አሜን ብለናል።
አዎ እድሜ ይስጥልኝ።
እርሶም ደግሞ እድሜና ጤና ይስጦት።
አዎ አሜን። ለሁሉም ሁላችንም ይኖርልኝ፣ እናንተንም ኖሮልኝ።
እሺ እሺ፣ እናመሰግናለን።
አዎ።
ማን እንበል?
ሙሪዳ ዲኖ።
ሙሪዳ።
አዎ።
እሺ፣ ከዚህ ማህበር ጋር ያሉት ግንኙነት ምን ይመስላል? ይሄ ማህበር በእርሶ አንደበት ሲገለጽ ምን አይነት ማህበር ነው?
እኔ በጣም ነው ደስ የሚለኝ። በጣም እድሜና ጤና ይስጣቸው። እኔ ከምንም በላይ እድሜና ጤና ይስጣቸው። ልጆቻቸው አላህ ይባርክላቸው። እኔ ሁኔታዬን አይቶ አድርጎልኛል። ወላሂ የምናገርበት አንደበት የለኝም። አላህ ውለታቸው እሱ ይክፈላቸው። እድሜና ጤና ይስጣቸው። ከምንም በላይ ጤና ነው። ጤናቸው ይስጣቸው።
አመሰግናለሁ በጣም። እንግዲህ ያው በተለያዩ ማህበራት እንደዚህ አይነት እንቅስቃሴዎች ሲኖሩ የሚደገፍ ሰው እንዳለ ሁሉ በሀሳብም በገንዘብም ደግሞ የሚደግፉ ሌሎች ሰዎችና አካላት ይኖራሉ። ከነዛ መካከል እንግዲህ ሁለት ሰዎች ጋር ቆይታ እንዳደርግ የማህበሩ መስራቾች በእነሱ ጥቆማ መሰረት ወደ እናንተ መጥቻለሁና አመሰግናለሁ። ማን ልበል?
ለማ ለገሰ እባላለሁ።
በጣም በሚገርም ሁኔታ የሰማሁት ምንድነው የዚህ ማህበር አባል እንዳልሆናችሁ ነው።
አዎ፣ አባል አይደለሁም።
እውነት ነው?
አዎ፣ እውነት ነው፣ እውነት ነው፣ አባል እውነት ነው።
በትክክል ተመልሷል።
አባል
ስለዚህ እንዴት ነው ወደዚህ ማህበር መጥተው የዚህ ማህበር እንቅስቃሴ በገንዘብም ሆነ በሀሳብ በተለያዩ ነገሮች ለመደገፍ ያነሳሳሁት ነገር ምንድን ነው?
ከእነሱ ጋር አብሮ ይሰራ የነበረው አባቴ ነው። ለገሰ አደሬ ይባላል።
እሺ።
ከእነሱ ጋር አብሮ ይሰራ ነበር ለረጅም ዓመት። እሱ ካረፈ በኋላ እነሱ ጋበዙኝ እኔን እና ተጋበዝኩና ወደዚህ መጣሁኝ። ስመጣ በእርግጥ እዚሁ ተወልጄ ነው ያደግኩት። ሁሉንም አውቃቸዋለሁ፣ አብረን ያደግንን።
አሃ
ግን አባቴ ነበር ከእነሱ ጋር የነበረው እና እኔ በመጣው ጊዜ የእነሱን ሪፖርት አየሁ፣ የሚሰሩትን ነገር አየሁኝ እና እንደው ቀድሜ እንደውም ባወቅኩና አብሬያቸው በሆንኩ ብዬ ነበር በጣም የተመኘሁት። ለምን በጣም ቅዱስ ነገር ነው የሚሰሩት። በጣም እግዚአብሔር የሚወደውን ነገር ነው የሚሰሩት። ደካማ ነው የሚያነሱት። ያ ደግሞ የኔም የልብ ሀሳብ ስለነበረ ከነሱ ጋራ ያለችኝን contribute ለማድረግ አደረግኩ ለማለት ሳይሆን ከነሱ ጋር አብሬ እንደ ወንድም ለመቆም ከነሱ ጋር ነኝ ያለሁት አብሬ።
እንዴት ነው ከውጭ ሲታይ የሚያስቀና ማህበር ነው?
እንዴ በጣም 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 የሚያስቀና ነው። ልጆቹንም ሁሉንም ስለማውቃቸው even life ኣቸው ራሱ ሞዴል ነው። የሚሰሩት ነገር በጣም እጅግ በጣም በእውነት ልብን የሚያሞቅ ነው እና በጣም ነው በዚህ አጋጣሚ የማመሰግናቸው።
አመሰግናለሁ። ወደ እሳቸው እንለፍና
ብርቱካን ዋለልኝ እባላለሁ። የዚሁ የቅዱስ ዮሴፍ ቤተክርስቲያን አካባቢ ነዋሪ ነኝ። የቅዱስ ዮሴፍ አብሮ አደግ ማህበር እንዲሁ ሲታዩ በጣም ፍቅር ያላቸው ናቸው። ከዛ አሁን ስትመጣ ዮሴፍ ቤተክርስቲያን አልፈን የመጣኸው እና በዮሴፍ ቤተክርስቲያን አካባቢ የተራቡትን ያበላሉ፣ በአቅማቸው የተራቡ ያበላሉ።
አዎ
ይሄ ፕሮግራም ጠብቆ ብቻ ሳይሆን የተራቡትን በሆነ ሰዓት ላይ ያበላሉ። እኔም ልሳተፍ እንዴ በማውጣት ወይ ዳቦ ወይ የሆነ ውሃ ነገር ብዬ ስጠይቅ ትችያለሽ አለኝ ማለት ነው። በቃ እሺ አልኩኝና ያንን ተሳተፍኩኝ። ወደ ዛሬ 4 ዓመት አካባቢ 4 ጊዜ ነው፣ አሁን አምስተኛ ነው እና እጅግ በጣም ደስ የሚል ነው። ለዚህም ደግሞ እድሜና ጤና ለአቶ ዳንኤል አበበ ይህንን ቤት ሰጥቶ ግቢያቸውን ለቀው ህብረተሰቡን አሰባስበው ደስተኛ ሆነው ለዚህ ላቆዩን እግዚአብሔር እድሜና ጤና ይስጣቸው። ልዑል እግዚአብሔር እነሱንም ማህበራቸውን ያስፋላቸው።
አሜን።
እጅግ በጣም ደስ የሚል ነው። በጣም እኔ ቃላት ያጥረኛልና አብረን እንድንጓዝ እድሜና ጤና ይስጠን።
እናመሰግናለን በጣም። እንግዲህ ያው ካሜራችንና አየር ሰዓታችን በፈቀደልን መጠን sample እየወሰድን ነው እንጂ በጎ አድራጎትና ማህበራዊ ጉዳይ ላይ ተሳትፎ የሚያደርግ ሰፊ ማህበር ስለሆነ በጣም በርካታ በጎ አድራጎት የሚደረግላቸው ሰዎችም አሉ። በጣም በርካታ በጎ አድራጎት የሚያደርጉ ሰዎችም አሉ። ግን ያው የአየር ሰዓትና የካሜራ ጉዳይ ስለሆነ ቀንጨብ አድርገን እያሳየን ነው። ፕሮግራማችን ይቀጥላል።
ሁለተኛው የዚህ ማህበራችን ልዩ ተሸላሚ
ቀደም ሲል እንግዲህ ያሳየናችሁ ነገር አለ። የቅዱስ ዮሴፍ አብሮ አደግ ማህበር ለተወሰኑ የማህበሩ አባላት ላደረጉት ነገር፣ ላበረከቱት አስተዋጽኦ ያበረከተው ወይም ደግሞ የለገሳቸው ሽልማት አለ። አሁን ከነሱ ጋር ነው የምንገኘው። በጣም አመሰግናለሁ። መጀመሪያ ሁላችሁንም እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
ከእርሶ ልጀምርና እሺ፣ እንደሰማሁት ከሆነ እዚህ ማህበር መስራች ብቻ ሳይሆኑ እዚህ ቤት ነው ማህበሩ የተጀመረው የሚባል ነገር ሰምቻለሁና ይሄን ያክል ጊዜ ከሚያውቁት ማህበር የተበረከተለት ሽልማት ነው።
አበበ ቁምቢ ይባላለሁ።
ምን ተሰማዎት? ማህበር ውስጥ በእርሶ አንደበት ሲገለጽ ምን አይነት ማህበር ነው?
እኔ ይህን ብዬ የምነገር ነገር የለም። ለምን ልጆቼ ናቸው በሙሉ። ሲመጡም እንደ ልጆቼ፣ ሲሄዱም እንደ ልጆቼ፣ ሲጠራም እንደ ልጆቼ ጠርቼ የሚታዘዙልኝ የሚረዱኝ ደስ ያለ ነገር ሁሉ ነገር አሁንም ይበልጥ ደስታን ደስታ ያርግላቸው እግዚአብሔር። የሰራችሁን በረካ ያርግላቸው፣ የወለዳቸውን ይባርክላቸው፣ ይደግላቸው፣ እግዚአብሔር ይጠብቃቸው።
አሜን አሜን
በዚህ ብቻ ነው የሚነግረው ልጄ።
አሜን አሜን። አመሰግናለሁ። ማማ እርሶስ ምን ተሰማዎት? ማን እንበል?
እኔ ሁሉ ልጆቼ ናቸው።
ስሞትን ማን እንበል?
ወይቱ ወየሳ።
እሺ፣ ምን ተሰማዎት ዛሬ ይሄንን ካቡ?
እኔ በጣም ደስ ብሎኛል። በጣም ነው ደስ አለኝ። ልጆቼ ናቸው ሁሉ ከጀመሩ ጀምሮ እኔ ቤት ነው የጀመሩ ትንንሽ ሆኖ ማለት በቃ እኔ በጣም ነው ደስ አለኝ።
አዎ እዚሁ ነው። አዎ የዛሬ 25 ዓመት ማለት ነው እዚህ ነው የተጀመረው።
አዎ አዎ፣ እዚህ ነው የጀመሩ። አዎ በጣም ደስ ብሎኛል። እግዚአብሔር እድሜ ይስጣቸው፣ እግዚአብሔር ይጠብቅልኝ። ልጆቼ ናቸው እነሱ ሁሉ።
አሜን አሜን አሜን።
አዎ
እናንተንም እንግዲህ ረጅም እድሜና ጤና እንመኝላችኋለን እኛም በእነሱ ስም።
አዎ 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 አዎ፣ እግዚአብሔር ይጠብቅልኝ። ሁሉ ልጆቼ ናቸው። መድኃኔዓለም ይጠብቅልኝ።
አሜን አሜን አሜን።
አዎ።
እናመሰግናለን። እሺ ወደዚህኛው generation ደግሞ እንምጣ ብዬ ነው። እነሱን አስቀድመን አይሻልም? እንኳን ደስ አላችሁ።
አዎ እውነት ነው። እንኳን አብሮ ደስ አለን።
ምን ያህል ጊዜ ነው እዚህ ማህበር እናንተም?
እኔ አሁን 25ኛ ዓመቴ ነው። አብሬ መስራች ነኝ።
እኮ የማህበሩ በላ እንትን እድሜህ ይመስላል 25ኛ ዓመቴ ነው ስትል።
የማህበሩ አ እንግዲህ እኔም ያው
ያው ትምህርት ቤት ነዋ። ትምህርት ቤት ነበሩ። ትምህርት ቤት እየተማሩ ነው። ትዳር አልያዙም። ትዳር ያው ትዳር ይዞ አሁን ልጆች ወልዶ
ያኔ እውነት ነው፣ እውነት ነው።
አይ አያሳማም፣ እድሜውም አያሳማም ነው።
አያሳማ። ለማንኛውም ከመስራቾቹ መካከል ነህ እና በጣም የሆነ ቅጽል ስም ወጥቶለት ነበር።
አዎ መስራች
ቅድም ምን ነበር? ታታሪው የማይደክመው በሚል ማዕረግ ይሄንን ተሸልመሃልና ምን ተሰማ?
የማይደክመው እጅግ እጅግ ደስ ነው ያለኝ። እኔ ማህበሬ ይህንን ስላደረገልኝ እግዚአብሔር ማህበራችንን እንግዲህ ዛሬ ደግሞ ዜሮ ብለን የምንነሳበት 25ቱን ዓመት ዜሮ ደግሞ አድርገን ነው የምንነሳበት ለ50ኛ ዓመታችን።
ለሌላ 25 ዓመታት
አዎ የተሻለ ነገር ሰርተን ደግሞ እንደዚህ በቃ የሚያስደስተን ሰው የሚደሰትብን የምናደርግበት እንዲሆን ያው አሁን ካለኝ የማይደክመው ከሚለው ስም ደግሞ ሌላ ደግሞ ወይ ጀቱ ወይ አውሮፕላኑ ሻል ያለ ነገር ሰርቼ ለቀጣይ
የሰፈሩ ተጽዕኖ ነው። በነገራችን ላይ በጣም ብዙ አውሮፕላን በቅርብ ስለሚሰማ ጀቱ። እሺ
ስለዚህ ያው እንግዲህ ለ50ኛ ዓመታችን ደግሞ NGO ሆነን ትልቁን ደረጃ ላይ እንደርሳለን ብዬ አምናለሁ።
እንሰራለን።
ደግሞም እንደርሳለን አምናለሁ።
አሜን አሜን አሜን። ያሳካላችሁ፣ ለዛ ያብቃችሁ።
እግዚአብሔር ለዚህ ቀን ስላደረሰን እንደውም ለዚህ ሽልማት ስላበቃኝ በጣም ደስ ብሎኛል ማለት ነው። እኔ በጭራሽ አልጠበቅኩትም። ሽልማት መሸለም ከነበረባቸው ሰዎች ውስጥ አሁን አላሰብኩትም።
ራሴን አገኘዋለሁ ብለህ አላሰብክም?
እኔ ማህበሩን በሊቀመንበርነት በኋላ ሊቀመንበርነት እየመራው ነው ያለሁት። ግን እንደዚህ ይሄን ያህል ክብር ይሰጠኛል ብዬ አልጠበቅኩም።
አንተም ከ92 ጀምሮ ነበርክ?
አዎ፣ ያው ማለት በ92 ዓመተ ምህረት
አዎ
ከመጀመሪያ ነው።
ማህበሩ ሲመሰረት እኔ ተማሪ ነበርኩኝ።
በመጀመሪያ
እኔ አሁን እንደውም መሸለም ካልነበረበት እኔ በቃ ወንድማችን ዳንኤል ነበር መሸለም የነበረበት።
እሱ ሸላሚ ሆነ አጋጣሚ።
እሱ ሸላሚ ሆነና እና በጣም እኔ ደንቆኛል። እና እኔ
ለማንኛውም በእነሱ አይን እንግዲህ አንተ ይገባሃል ተብለህ ተሸልመሃል።
አዎ እንግዲህ እግዚአብሔር ያው በእነሱ አማካኝነት አሸልሞኛል። አመሰግናለሁ። እግዚአብሔር ይስጥልን። እንደተባለው ለሚቀጥለው 25 ዓመት አሁን 50ኛ ዓመታችን የወርቅ ኢዮቤልዩ በዓል ነው የሚባለው፣ እዛ ላይ ደርሰን ደግሞ ያኔ እንሸመግላለን። በርግጥ
ቢሆንም
ቢሆንም ግን የዛን ጊዜ ደግሞ እንደነጋሽ አበበ
ሆነ
የተሻለው ነገር
አዎ በቃ እውነቱ ነው።
የተሻለውን ነገር እንትን እንላለን ብለን እንጠብቃለን። እግዚአብሔር ይስጥልን።
ይሸነፋል። እውነቱ ነው።
ኢቲቪም መጥቶ ስለጎበኘን እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም አመሰግናለሁ። ሁላችሁንም በድጋሚ በጣም ደስ ብሎኛል። እንኳን ለዚህ አበቃችሁ
እሺ እግዚአብሔር
አሜን
ማለት እንወዳለን።
ይባርካቸው። እናንተ ሰላም ሁኑልን፣ ሰላም ሁኑልን።
አሜን አሜን አሜን። ክቡራትና ክቡራን ተመልካዮቻችን አንድ አጭር ፕሮግራም ብቻ ነው የቀረን። ስንሰማ ጭምጭምታ የኬክ ቆረሳ ፕሮግራም አለ ይባላል። እውነት ሐሰት?
እውነት ነው አለ።
በቃ ስለዚህ ተመልካዮቻችንን ይዘው ወደዛ እናልፋለን። ከኬክ ቆረሳውን ደግሞ ምን እንደሚመስል አብረን እንከታተላለን ማለት ነው። እሺ እንደምታዩት ልጆች ከፊት ሲባል ያው ልጆች ከፊት አለን፣ እኛ ልጆች ከፊት አለን። የዛሬው ልዩ ቀን ይህንን ይመስል ነበረ። ቆንጆ ፕሮግራም እንደነበር ተስፋ አደርጋለሁ። ሁላችሁም ዘና ፈታ እንዳላችሁበት። የቅዱስ ዮሴፍ አብሮ አደግ ማህበር 25ኛ ዓመት ክብረ በዓል ይህንን ይመስል ነበር። አሁን የመጨረሻው የቀራቸው መርሃ ግብር የቅዱስ ዮሴፍ አብሮ አደግ ማህበር 25ኛ ዓመት የሚል ኬክ ይቆረስና ሁላችንም እዚህ ጋር ፕሮግራማችን እንጨርሳለን። ቀሪ የመዝናኛ ፕሮግራሞቻችን ወደ እናንተ ይቀጥላሉ። እንቁረስ ኬኩ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር እንትን ነበር አይታየም። ይታያል። እዚህ ታች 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 እዛ ታች አዮ አዮ ይበቃል።